On that day, thousands of terrorists stormed into Israel from Gaza.
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም የሀገርነት እውቅና ለመስጠት ውጥን መያዛቸውን ተከትሎ ወደ መካከለኛው ምስራቅ ብቅ ብለው እስራኤልን መጎብኘት እንደማይችሉ ተነግሯቸዋል። ውሳኔው ደግሞ በፈረንሳይና በእስራኤል መካከል ያለውን አለመግባባት የሚያሳይ ሆኗል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ለፈረንሳዩ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮት ስለ ጉዳዩ በስልክ ነግሯቸዋል። ሳር ፈረንሳይ የእስራኤልን ጥቅም የሚጎዳ ነገር ለማድረግ እስከቀጠለች ድረስ ማክሮንን ለመቀበል ቦታ የለንም ብለዋል። በመካከለኛው ምስራቅ ፖለቲካ ውስጥ ያለው ውጥረት መልኩን እየለወጠ በመጣበት ሰዓት የፍልስጤማውያን የአገርነት እውቅና ጉዳይ ደግሞ የእስራኤልን ዲፕሎማሲ ጫና ውስጥ እያስገባ ይገኛል። ባለ 193ቱ የመንግስታቱ ድርጅት ጠቅላላ ጉባኤ መስከረም ላይ ሲደረግ ፈረንሳይን ጨምሮ በርካታ ምዕራባውያን ለፍልስጤም እውቅና ይሰጣሉ የሚል ስጋት የተደቀነባት ቴል አቪቭ ቅድሚያ ተቃውሞ እያሰማች ነው። ፍልስጤምን ከ145 በላይ ሀገራት እውቅና የሰጧት ሲሆን እስራኤል ደግሞ በመንግስታቱ ድርጅት እውቅና አግኝታ ሀገር የሆነችው በፈረንጆቹ 1948 እንደነበር ይታወሳል። ምንም እንኳን የሁለት ሀገራት መፍትሄን የተከተለ ወይንም እስራኤልንና ፍልስጤምን ጎን ለጎን እንደ ሀገር የሚያስቀምጥ ስምምነት ቢኖርም እስራኤል የፍልስጤምን ሀገርነት እውቅና እየተቃወመች ይገኛል። ከዮርዳኖስ ወንዝ እስከ ሜዲትራኒያን ባህር ግዛታችን ነው በሚል ለሚሞገቱት ፍልስጤማውያን አሁን ላይ ያለው የፖለቲካ አካሄድ አደገኛ ሆኖባቸዋል። ሀገራት እስራኤል ከ1967 በፊት ወደ ነበረው ግዛቷ ትመለስ የሚል ጥያቄ ቢያቀርቡም በአሁኑ ሰዓት ከጋዛ ባሻገርም ዌስት ባንክን በመጠቅለል ላይ ናት ተብሏል። አንድ የእስራኤል ባለስልጣን ደግሞ ማክሮን ሁለት አቋም እንዲኖራቸው አንፈቅድም ሲሉ ሁለት እግር አለኝና ሁለት ዛፍ ላይ አይወጣም በሚል ሀሳባቸውን አጠናክረዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንን ሁለት የተለያዩና እርስ በርስ የሚጋጩ አቋሞችን በአንድ ጊዜ ለመውሰድ እየሞከሩ ነው የሚል እምነት አላት እስራኤል። አንድም ከእስራኤል ጋር ጥምረት በመፍጠርና ዲፕሎማሲውን በማስተካከል አብሮ መስራት፣ አንድም የእስራኤልን ዋና ጥቅም የሚጻረር ተግባር ውስጥ ተዘፍቀው የመቀጠል ፍላጎት ማክሮን አላቸው በሚል ተንታኞች አቋማቸውን ይፋ ያደርጋሉ። እስራኤል በተባበሩት መንግስታት ድርጅት ውስጥ ለፍልስጤም እንደ ሀገር በይፋ እውቅና የመስጠት ሂደቱን በከፍተኛ ሁኔታ ብትቃወምም ፈረንሳይ ግን ለፍልስጤም እውቅና እንደምትሰጥ አስታውቃለች። በዚህም ምክንያት ነው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የማክሮንን የጉብኝት ሀሳብ ውድቅ ያደረጉት። ማክሮን በቀጣይ ወር በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጡ ቃል የገቡ ሲሆን በተመሳሳይ በጋዛ ያለው ጦርነት እንዲቆምና የእስራኤል ታጋቾች እንዲፈቱ ጠይቀዋል። ማክሮን የያዙት አቋም ነገሮችን እንደማያባብስ አሊያም በአይሁድ ሕዝብ ላይ ጥላቻ እንደማይፈጥር ተናግረዋል። የተባበሩት መንግስታት ድርጅትና በርካታ የአውሮፓ ሀገራት ተጨማሪ የምግብና መድኃኒት እርዳታ ወደ ጋዛ እንዲገባ ለእስራኤል አሳውቀዋል። እስራኤል ተጨማሪ እርዳታ ለመላክ ብትስማማም በሐማስ ቁጥጥር ስር ባሉ ቦታዎች እርዳታ እንዲገባ እንደማትፈቅድ ተናግራለች። ፈረንሳይ ለፍልስጤም እውቅና ለመስጠት መወሰኗ እንደ ትልቅ ለውጥ ተወስዷል። ፈረንሳይ ይህንን ቁልፍ ውሳኔ በማሳለፍ ከቡድን 7 G7 ሀገሮች መካከል ግንባር ቀደሙ ያደርጋታል። እንደ ኖርዌይ፣ አየርላንድና ስፔን ያሉ ሌሎች የአውሮፓ ሀገራትም እንዲሁ ሊያደርጉ እንደሚችሉ ተናግረዋል። ይህ የሚያሳየው በዚህ ጉዳይ ላይ ቁጥራቸው እየጨመረ የመጡ ሀገራት አዲስ እርምጃ እየወሰዱ እንደሆነ ነው። ፈረንሳይ የምታምነው ለፍልስጤም እውቅና መስጠት በእስራኤል ላይ የሚደረግ መጥፎ እርምጃ እንዳልሆነ ነው። በተጨማሪ የእስራኤልና የፍልስጤም መንግስት በሰላም የሚኖሩበት መፍትሄ ለማምጣትም አስፈላጊ እርምጃ እንደሆነ ታምናለች ፓሪስ። ፈረንሳይና አጋሮቿ ለሁለቱም ወገኖች ዘላቂ ሰላም ለማምጣት ብቸኛው መንገድ እውነተኛና ነጻ የፍልስጤም መንግስት ሲኖር ነው ብለው ያምናሉ። ማክሮን በዚህ አቋማቸው በግል የተሟገቱ ሲሆን ኔታንያሁ ግን ለፍልስጤም እውቅና መሰጠቱ የበለጠ ጸረ ሴማዊነትን ያስከትላል በሚል ውድቅ አድርገውታል። እስራኤል የፍልስጤም መንግስት ሊመሰረት የሚችለው በቀጥታ ንግግሮችና በስምምነቶች ብቻ ነው ትላለች። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር የፍልስጤም አስተዳደር ፕሬዝዳንት መሐመድ አባስ ለውይይት አስተማማኝ አጋር አይደሉም ብለዋል። አለመግባባቱ በጋዛ ካለው ትልቅ ችግርም ጋር የተያያዘ ሲሆን የተባበሩት መንግስታት ድርጅትና የአውሮፓ ሀገራት በጋዛ እየተሰቃዩ ያሉትን ብዙ ሰዎችን ለመርዳት ፍላጎት አላቸው። እስራኤልም ለተጎዱ ወገኖች እርዳታ እንዲደርስ እፈቅዳለሁ ብትልም እርዳታው በተወሰኑ ማዕከላት የሚያልፍ ከሆነ በሐማስ ይወሰዳል ብላ ትሰጋለች። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የፍልስጤም የሀገርነት እውቅና ሀሳብ ትልቅ ርዕሰ ጉዳይ ይሆናል ተብሎ ይጠበቃል። ማክሮን ለፍልስጤም እውቅና ለመስጠት የገቡትን ቃል የአንድ ወገን እርምጃ አድርጋ ነው የምትመለከተው እስራኤል። የፈረንሳይና የሌሎች ሀገራት ድርጊቶች በፍልስጤም ባለው ኢሰብአዊ ድርጊት እየሰለቹ መሆናቸው አንድ ነገር ለማድረግ እንደሚፈልጉ ይጠቁማል። እስራኤል በበኩሏ ለፍልስጤም በዚህ መንገድ እውቅና መሰጠቱ ለመጥፎ ድርጊት ሽልማት እንደሆነና የበለጠ ወደ ብጥብጥ ሊያመራ እንደሚችል ታምናለች። የእስራኤል የቅርብ ወዳጅ የሆነችው ዩናይትድ ስቴትስ እንኳን በጋዛ ውስጥ ስላለው ሕዝብ እንዳሳሰባት ተናግራለች። ሆኖም አሜሪካ እስካሁን ለፍልስጤም መንግስት እውቅና አልሰጠችም። ይህ ሁሉ ፖለቲካዊ ትርምስ ባለበት አጋጣሚ በመንግስታቱ ድርጅት ጉባኤ ላይ የሚወሰዱ እርምጃዎች ላለፉት 8 አስርት ዓመታት የነበረውን የፍልስጤምንና የእስራኤልን ውጥረት አንዳች መፍትሄ ሊያበጅ ይችላል፣ እንዲሁም የዓለምን ፖለቲካ ከትዝብት ሊያድን ይችላል የሚል ተስፋም ተጥሎበታል።
We had a de facto Palestinian state. It's called Gaza.